بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. قل الله تبارك وتعالى: إن الذين فرقوا دينهم وكانوا شيعا لست منهم في شيء. إن الذين فرقوا دينهم እነዚያ ሃይማኖታቸውን እየለያዩ እየበታተኑ፣ وكانوا شيعا የተለያዩ ጭፍሮችም ቡድኖችም የሆኑ፣ لست منهم في شيء ከነሱ በምንም ነገር ላይ አይደለህም ይላቸዋል አላህ سبحانه وتعالى ነቢዩ عليه الصلاة والسلام። ይህንን ነገር አላህ سبحانه وتعالى በኸበር ገጽታ ቢገልጸውም እንኳን የተፈለገው ክልከላ እንደሆነ በርካታ ዑለማ አውስተዋል። ስለዚህ ይላሉ እነዚህ ዑለማ፣ አዳዲስ ነገሮችን በማምጣት ጭፍራ ጭፍራ የሆኑ አካላትን መራቅ ግድ ነው በእኛ ላይ፣ አላህ سبحانه وتعالى በነቢዩ عليه الصلاة والسلام ላይ ግድ አድርጓልና ነው። ሌላ ቦታ ላይ አላህ سبحانه وتعالى ولا تركنوا إلى الذين ظلموا فتمسكم النار ይላል። ወደ እነዚያ ነፍሳቸውን ወደ በደሉ ሰዎች አትጠጉ፣ እሳት ትነካችኋለችና። በቢድዓ በወንጀል በመሳሰሉ ነገሮች ነፍሶቻቸውን ወደ በደሉ ሰዎች አትጠጉ፣ እሳት ትነካችኋለችና። ይህም መሰረት እንደሆነ ዑለማ ያወሳሉ የቢድዓ ሰዎችን ለመራቅ። تلا رسول الله صلى الله عليه وسلم قول الله تبارك وتعالى: هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا። ይህንን አንቀጽ አነበቡ ነቢዩ صلى الله عليه وسلم። እሱ ያ ነው በአንተ ላይ መጽሐፍን ያወረደ፣ ከመጽሐፉ ሙሕከም የሆኑ አንቀጾች አሉ፣ አሻሚ ያልሆኑ አንቀጾች አሉ። እነሱ የመጽሐፉ እናቶች መሰረቶች ናቸው። ወኡኸር ሙተሻቢሃት አሉ፣ ሌሎች ደግሞ አሻሚ የሆኑ አሉ። ፈአማ ለዚነ ፊ ቁሉብሂም እነዚያ በልቦቻቸው ውስጥ ያለማ ዘይጉን ጥመት ያለ፣ ፈየተቢዑነ ይከተላሉ፣ ማ ተሻበሀ ሚንሁ ከእርሱ አሻሚ የሆነውን ይከተላሉ፣ ሙሕከሙን በመተው ማለት ነው። ابتغاء الفتنة وابتغاء تأويله ይህንን ሲያደርጉ ደግሞ ፊትናንና ተእዊሉን በመፈለግ ነው፣ በመከጀል ነው። وما يعلم تأويله إلا الله። በእርግጥ እዚህ አንቀጽ ላይ ቆም ብንል ብዙ ነገር ይባል ነበረ። የተፈለገው ሌላ ነውና ወደዛው እሻገራለሁ إن شاء الله تعالى። وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا። በዕልም ጥልቅ የሆኑት የዕልም ባለቤቶች እሳ ይላሉ በእርሱ አምነናል፣ ሁሉም ከጌታችን ዘንድ ነው ብሎ ይላሉ። በሙተሻቢሁ ያምናሉ፣ ሁሉም ከጌታችን ዘንድ ነው ብሎ ይላሉ። ነቢዩ صلى الله عليه وسلم ምን አሉ አስከትለው? فإذا رأيتم الذين يتبعون ما تشابه منه فأولئك الذين سمى الله فاحذروهم። እነዚያ አሻሚ የሆነውን ሙተሻቢህ የሆነውን የሚከተሉ በተመለከታችሁ ጊዜ ተጠንቀቋቸው፣ አላህ سبحانه وتعالى የጠራቸው ናቸውና። ምን ብሎ? فأما الذين في قلوبهم زيغ ብሎ የጠራቸው እነዚያ በልቦቻቸው ውስጥ ጥመት ያለባቸውማ ብሎ የጠራቸው አላህ سبحانه وتعالى فيتبعون ما تشابه منه ከእርሱ አሻሚ የሆነውን ይከተላሉ። ነቢዩ صلى الله عليه وسلم فاحذروهم ነው ያሉት። فاحذروهم ነው ያሉት፣ ተጠንቀቋቸው ነው ያሉት። ስለዚህ አስሉ የቢድዓ ሰዎችን ማግለል ነው፣ የቢድዓ ሰዎችን መራቅ ነው፣ እነሱን መጠንቀቅ ነው። ይሄ ነው መሰረቱ ዑለማ እንደሚሉት። የቢድዓ ሰዎችን ማኩረፍ መራቅ ሸሪዓዊ የሆነ ቅጣት እንጂ ሌላ አይደለም። ይህ ሸሪዓዊ ቅጣት ደግሞ የራሱ የሆኑ ግቦችና ጥቅሞች እንዳሉት ዑለማ ያወሳሉ። ለምሳሌ ሼኽ በክር አቡ ዘይድ ምን ይላሉ? እነዚህን ጥቅሞች በተመለከተ أن الزجر بالهجر عقوبة شرعية للمهجور فهي من جنس الجهاد في سبيل الله لتكون كلمة الله هي العليا።
የቢድዓ ሰዎችን በማኩረፍ፣ በማግለል፣ መገሰጽ ሸሪዓዊ የሆነች ቅጣት ነች። ለማን? للمهجور ለሚኮረፈው አካል። فهي من جنس الجهاد في سبيل الله፣ እሷ በአላህ تبارك وتعالى መንገድ ላይ ከመታገል አይነት ነች። لتكون كلمة الله هي العليا፣ የአላህ سبحانه وتعالى ከሊማ ንግግር ከፍ ትል ዘንድ፣ የበላይ ትሆን ዘንድ። ስለዚህ ስርዓቱ ከተጠበቀ እነዚህን አካላት ማግለል፣ እነዚህን አካላት መጥላት፣ የሚገባቸውን ቅጣት መስጠት ጂሃድ ውስጥ የሚካተት እንጂ አንዳንድ ሰዎች እንደሚያስቡት ተራ ረብሻ አይደለም። እነሱን ለአላህ سبحانه وتعالى ብሎ መጥላት፣ የቢድዓ ሰዎችን ለአላህ تبارك وتعالى ብሎ መጥላት፣ እነሱን መታገል ጂሃድ ውስጥ የሚካተት ትልቅ ስራ እንጂ ረብሻ ውስጥ የሚካተት ተራ ስራ አይደለም። በሁለተኛ ደረጃ ጥቅሙን ሲገልጹ ምን አሉ? بعث اليقظة في نفوس المسلمين من الوقوع في هذه البدعة وتحذيرهم። የቀዛን ንቃትን መቀስቀስ ነው አሉ። በሙስሊሞች ነፍሶች ውስጥ من الوقوع في هذه البدعة እዚች ቢድዓ ላይ ከመውደቅ በተጨማሪ እነሱን ማስጠንቀቅ ነው። የቢድዓ ሰዎች ተገቢውን ቅጣት ባገኙ ጊዜ ሰዎች ወደዛ ቢድዓ እንዳይገቡ ምክንያት ይሆናቸዋል። የእነዚያ መቀጣት ማለት ነው። በሶስተኛ ደረጃ ምን ይጠቅሳሉ? تحجيم انتشار البدعة የቢድዓን መሰራጨት ይገታል። የጥፋት ሰዎች ተገቢ የሆነን ቅጣት ባገኙ ጊዜ ሰዎች ወደዛ ጥፋት እንዳይገቡ ይሆናሉ። ተቃራኒው የተፈጸመ እንደሆነ ምን ይከሰታል? ምን አሉ? وأما معاشرته ومخالطته وترك تحسيسه ببدعته فهذا تزكية له وتنشيط وتغرير بالعامة። እሱን መኗኗርማ እሱን መቀላቀልማ وترك تحسيسه ببدعته ቢድዓውን ማስገንዘብን መተው فهذا تزكية له وتنشيط ይህ እሱን ማወደስና ተንሺጥ ነው፣ እሱን ማነቃቃት ነው። وتغرير بالعامة ተራውን ሙስሊም ማህበረሰብ ማታለል ነው። ማወቅ ያለበትን ነገር እንዲያውቅ ሳናደርገው ስንቀር አታለልነው ነው። ከዚሁ ጋር በተያያዘ ይህ ነገር ከወላ እና በራእ ጋር የተያያዘ መሆኑን ልናውቅ ይገባል። የመልካም እምነት ባለቤቶችን የመልካም ስራ ባለቤቶችን ለአላህ ስብሓነሁ ወተዓላ ብለን ልንወድ እንደሚገባ ሁሉ የጥፋት ሰዎችን ለአላህ ስብሓነሁ ወተዓላ ብለን ልንጠላ ይገባል። የሚገባቸውን ልንሰጣቸው ይገባል። የአላህ ስብሓነሁ ወተዓላ ፊት ተፈልጎበት ማለት ነው። ዛሬ ዛሬ በርካቶች ይህንን ርዕስ ዘንግተውት እንመለከታለን። ከትልልቅ የጥፋት ራሶች ጋር ተደበላልቀው እንመለከታለን። ለምሳሌ ከነ ያሲን ኑሩ፣ አቡበክር አሕመድ ከመሳሰሉት ጋር። ያሲን ኑሩ የተባለውን የጥፋት ሰው ብንመለከት ጥፋቱ ተቆጥሮ የሚዘለቅ አይደለም። ግን ከእነዚህ ጥፋቶች ውስጥ ጥቂቶችን ልጥቀስ። ይህ ሰው ኩፍር የሆነውን ዲሞክራሲ ዒባዳ ብሎ ይገልጸዋል። አላህ ስብሓነሁ ወተዓላ ይጠብቀንና። በመሰረቱ ዑለማ እንደሚሉት ዲሞክራሲ ኩፍር እንጂ ዒባዳ አይደለም። ምክንያቱም ዲሞክራሲ ሙስሊሞችንና ከሃዲያንን እኩል ያደርጋል። أفنجعل المسلمين كالمجرمين ما لكم كيف تحكمون። ሙስሊሞችን እንደ ሙጅሪሞች እናደርጋለንን? ምን ሆናችኋል? እንዴት ነው የምትፈርዱት? ይላል አላህ ስብሓነሁ ወተዓላ። ዑለማን ከኢልሓድ ባለቤቶች ጋር እኩል ያደርጋል። ድምፃቸውን እኩል ያደርጋል። ዲሞክራሲ ጽንሰ ሀሳቡ ምንድን ነው? ህዝብ ራሱን ሊያስተዳድር ይገባል ነው። ህዝብ ኩፍርን የፈለገ እንደሆነ ኩፍር አስተዳዳሪ ይሆናል ነው። ህዝብ ወንድ ከወንድ ጋር እንዲጋባ የፈለገ እንደሆነ ይሄ ተግባራዊ ይደረጋል ነው። ኩፍር ሌላ ነገር የፈለገ እንደሆነ ያ ሌላ ነገር ተግባራዊ ይደረጋል ነው። ወልዒያዙ ቢላህ። እኒህን ሰዎች መራቅ፣ እኒህን ሰዎች መጥላት ግድ ነው በእኛ ላይ። በተጨማሪ ይህ የጥፋት ሰው ጣሪቅ ስወይዳን የተባለን ወደ ኢልሓድ የቀረበ ሰው ሲያስተዋውቅ እንመለከታለን። ጣሪቅ ስወይዳን አላህ ስብሓነሁ ወተዓላን መንቀፍ፣ ቁርአንን መንቀፍ ነቢዩ ዓለይሂ ሰላቱ ወሰላምን መንቀፍ መብት እንደሆነ የሚገልጽ ሰው ነው። የመብት ገጽታዎችን ሲዘረዝር ማለት ነው። ሌሎችም በርካታ ጥፋቶች ያሉበት ሰው ነው ይህ ሰው። ይህንን ሰው እንደ ኢማም ይዞ እዚህ ሀገር ላይ ሊያስተዋውቅ ላይ ታች እንመለከታለን። እነዚህን ሰዎች ልንርቅ ግድ ነው። እነዚህን ሰዎች ልንጠላ ግድ ነው። በርካቶች እንዲህ አይነቶቹ ሰዎች ጋር መድረክ ላይ እየታዩ ነው። ሰው በምን ይለይ እስኪ? ያሲን ኑሩንና ሌላ መልካም ሊባል የሚችል ሰው እንዴት ነው የሚለየው በህዝቡ? በተደበላለቁ ጊዜ ነገሩ ተደበላለቀ። ሰው የሐቅ ባለቤቶችን ከባጢል ባለቤቶች የሚለይበት ሁኔታ በጣም ጠባብ ነው የሚሆነው። ወላሂ የእነዚህ ሰዎች ጥፋት በጣም ከባድ ነው። አላህ ሱብሓነሁ ወተዓላ ከተሸራቸው ይጠብቀን። በመጨረሻ ብዙዎች በርካቶች እንዲህ አይነቱን ንግግር ሲጠሉ እናውቃለን። በእርግጥም ግን ይሄ አያሳስብም። የጠላው ቢበዛም እንኳን ሐቅ ሊነገር ይገባዋል፣ ስነ ስርዓቱ እስከተጠበቀ ድረስ ማለት ነው። እንዲህ አይነቱን ነገር መናገር ከሕክማ የራቀ እንደሆነ የሚያስብም ብዙ ነው። ይህም ብዙ አያሳስብም። ግን አላህ ልንፈራ ይገባናል። የተባለው ነገር መረጃ አለበት ወይስ? ይሄ ነው ሊያሳስበን የሚገባው። በእኛና በእነሱ መካከል ዳኛ ሊሆን የሚገባው የአላህ ተባረከ ወተዓላ ኪታብና የመልእክተኛው ሱና የሰለፎች አካሄድ እንጂ ሌላ ነገር አይደለም። አላህ ስብሓነሁ ወተዓላ ልንፈራ ይገባል። ከእኒህ ሰዎች ጋር በመቀላቀል ሊመጣ የሚችለው ነገር ከባድ ነው። አሁንም እየተመለከትን ነው። በርካታ ወጣት ትናንት ርቋቸው የነበሩ የቢድዓ ሰዎችን፣ የኢኽዋን መሻይኾችን እና ዱዓቶችን መልሶ እየያዛቸው እየተመለከተ ነው። እንዲህ አይነቱ ተሳሁል እየታየ ስለሆነ ማለት ነው። በርካታ ወጣት እየተንሸራተተ ይገኛል። የሰለፎችን መንገድ በተወሰነ መልኩም ተገንዝቦ የነበረው ወጣት ዛሬ ከኢኽዋኖች ጋር እየተደበላለቀ ነው የሚታየው። ለምን? እንዲህ አይነቱ ቸልተኝነት በርካቶች ዘንድ እየታየ ስለሆነ ማለት ነው። የሚያሳዝነው ነገር እንዲህ አይነቱን ነገር መቃወም ጠባብነት ተደርጎ ታስቧል ብዙዎች ዘንድ ማለት ነው። ፈልየቁሉ ማሻኡ በእርግጥ አያሳስብም፣ ግን አላህ ልንፈራ ይገባል። ዛሬ እኒህን ሰዎች አስተዋውቀናል፣ ከእኒህ ሰዎች ጋር ተደበላልቀናል። እየታየው እየታየ ነው። ከወጣቱ መንሸራተት መውደቅ ነገ ከነገ ወዲያ ምን ይከሰታል? ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።